ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የመጋቢት 11 2012 ዓ.ም ዋና ዋና ዜናዎችን ይዘን ቀርበናል። ዜናዎችን የማቀርብላችሁ ዳግማዊ ተሰራ ነኝ። አብራችሁን ቆዩ። ደብረ ማርቆስ ዩኒቨርሲቲ ኮሮና ቫይረስን ለመከላከል ተማሪዎች ትምህርታቸውን በኢሜይልና በሞጁል እንዲከታተሉ እያደረገ መሆኑን አስታወቀም። አሁን ላይ ተማሪዎች ከዩኒቨርሲቲው ግቢ መውጣትም ይሁን መግባት እንደማይችሉም ተገልጿል። በቤተ መጻሕፍት ውስጥም ይሁን በግቢው የሚያደርጉት እንቅስቃሴም በተናጠል ነው። አስተያየታቸውን ለአማራ ብዙኃን መገናኛ ድርጅት የተናገሩት ተማሪዎች ደህንነታቸውን ለመጠበቅ ዩኒቨርሲቲው የወሰደውን እርምጃ ይደግፋሉ። ቫይረሱ ከሰው ወደ ሰው እንዳይተላለፍ ጤና ሚኒስቴር ያወጣቸውን መመሪያዎች እየተገበሩ ጥናታቸውን እየቀጠሉ መሆናቸውን ተናግረዋል። ደብረ ማርቆስ ዩኒቨርሲቲ የኮሮና ቫይረስን አስመልክቶ ተማሪዎች በቂ መረጃ አግኝተው የራሳቸውን ንጽህና እንዲጠብቁ ለማስቻል በበራሪ ወረቀቶችና መልእክቶችን በመቅረጽ እያሰራጨ ነው። በመኪና እየዞሩ ስለ ወረርሽኙ ግንዛቤ እየፈጠሩ እንደሆነም አማራ ብዙኃን መገናኛ ድርጅት ታዝቧል። የዩኒቨርሲቲውን የማህበረሰብ ኤፍኤም ሬዲዮ በመጠቀምም መልእክት እያስተላለፈ ነው። የዩኒቨርሲቲው የሕዝብ ግንኙነትና የኮሚኒኬሽን ዳይሬክተር ግርማው አሸብር እንደተናገሩት የተማሪዎችን ደህንነት በመጠበቅ የመማር ማስተማር ተግባሩን በሰላማዊ መንገድ ለማስቀጠል የሳይንስና ከፍተኛ ትምህርት ሚኒስቴር ባስቀመጠው አቅጣጫ መሰረት ኮሚቴ ተቋቁሞ በትኩረት እየተሰራ ነው። ተማሪዎች ከግቢው መውጣትም ሆነ መግባት እንደማይችሉና ከግቢው ውጭ የሚገቡ ተማሪዎች እንዳይቸገሩ በግቢው ውስጥ ካፌ በማዘጋጀት እዚያው እንዲመገቡ አቅጣጫ መቀመጡንም ተናግረዋል። ወላጆችም ይህንን ተገንዝበው ስጋት ሳይገባቸው ለተግባራዊነቱ እንዲተባበሩ አቶ ግርማው ጠይቀዋል። ተማሪዎቹ ንጽህናቸውን የሚጠብቁበት ቁሳቁስ እየቀረበም ይገኛል። ይህም ሆኖ ወረርሽኙ ቢከሰት ወደ ሌሎች ተማሪዎች እንዳይዛመት የማቆያ ህንፃ መዘጋጀቱንም ዳይሬክተሩ ተናግረዋል። ሰለሞን ጥበቡ ከደብረ ማርቆስ እንደዘገበው። ሲቪል ሰርቪስ ኮሚሽን በኮሮና ቫይረስ ምክንያት የአስተዳደር ፍርድ ቤቶችን በከፊል ዘጋ። የክልሉ ሲቪል ሰርቪስ ኮሚሽን የኮሮና ቫይረስ ስርጭትን ለመከላከል ያግዛል ያለውን ውሳኔ አስተላልፏል። የአማራ ክልል ሲቪል ሰርቪስ ኮሚሽን የኮሮና ቫይረስ ስርጭትን ለመከላከል እያደረገ ስላለው የቅድመ ዝግጅት ዛሬ መጋቢት 11 2012 ዓ.ም ጋዜጣዊ መግለጫ ሰጥቷል። በመግለጫው እንደተመላከተውም የአስተዳደር ፍርድ ቤቶች ከዛሬ መጋቢት 11 2012 ዓ.ም ጀምሮ እስከ መጋቢት 24 2012 ዓ.ም በከፊል ዝግ ይሆናሉ። የክልሉ ሲቪል ሰርቪስ ኮሚሽን የህዝብ ግንኙነት ዳይሬክተር ታደለ ልይለት እንደገለጹት የሲቪል ሰርቪስ ኮሚሽን ውሳኔውን ያስተላለፈው በፍጥነት እየተሰራጨ ያለውን ኮሮና ቫይረስ ለመከላከል ነው። በሌላ በኩል ከመጋቢት 10 2012 ዓ.ም ጀምሮ በነጥብ ስራ ምዘናና ደረጃ አወሳሰን ጥናት ምደባ ዙሪያ በአካል በግለሰብም ሆነ በቡድን የሚቀርቡ ቅሬታዎችን የማይቀበል መሆኑን አስታውቋል። አሳማኝ ቅሬታዎች ሲኖሩ ቅሬታ አቅራቢዎቹ በሚሰሩባቸው ተቋማት በኩል ቀርቦ ተቀባይነት ካገኘ ደረጃውን ጠብቆ ሊታይ እንደሚችልም ነው ያስገነዘቡት። የኮሮና ቫይረስን ለመከላከል እንዲያግዝም ደንበኞች አገልግሎት ፈልገው ሲመጡ በተናጠል እንዲሆን አቶ ታደለ አሳስበዋል። በስልክ መረጃ መጠየቅንም አማራጭ ማድረግ እንደሚችሉ ዳይሬክተሩ ተናግረዋል። ኮሚሽኑ ኮሮናን ለመከላከል በክልሉ የተቋቋመው ግብረ ኃይል አካል በመሆን እየሰራ እንደሆነ በመግለጽ ሰራተኞችም አርአያ መሆን እንዳለባቸው መልእክት አስተላልፈዋል። አዳሙ ሽባባው እንደዘገበው የኮሮና ስጋት አስከፊ ሞት እንዳያስከትል ደም ባንክ ስጋቱን ገለጸ። በኮሮና ወረርሽኝ ምክንያት በተፈጠረው መደናገጥ የደም ለጋሾች ቁጥር መቀነሱ እንዳሳሰበው የባህር ዳር ደም ባንክ አገልግሎት አስታውቋል። የባህር ዳር ደም ባንክ አገልግሎት ኃላፊ አቶ ምክሩ ሽፈራው ለአማራ ብዙኃን መገናኛ ድርጅት እንደተናገሩት አብዛኛውን ጊዜ የደም ልገሳ የሚከናወንባቸው ቦታዎች እንደ ዩኒቨርሲቲዎች፣ ትልልቅ ፋብሪካዎችና የመንግስት ተቋማት ናቸው። እነዚህ ተቋማት ደግሞ ከኮሮና ቫይረስ ጋር በተያያዘ በተላለፈው መመሪያ ምክንያት እንቅስቃሴያቸው ከወትሮው በተለየ ሁኔታ ተገትቷል። በዚህም ምክንያት ከዚህ በፊት በየቀኑ ከ300 እስከ 400 ከረጢት ደም ይሰበሰብ የነበረው የደም ባንኩ ከሰሞኑ እስከ 4 ከረጢት ደም ወርዷል ብለዋል አቶ ምክሩም። በመሆኑም የደም ባንኩ አሁን ደም ለሚያስፈልጋቸው ታካሚዎች እያቀረበ ያለው ከ2 ሳምንታት በፊት የሰበሰበውን መሆኑን ነው የነገሩን። የደም ባንኩ እስከ 2 ሳምንታት የሚሆን ደም ካልሆነ በስተቀር ሌላ እንደሌለው የገለጹት አቶ ምክሩ ችግሩ የሚቀጥል ከሆነ ከፍተኛ የደም እጥረት እንደሚፈጠር ስጋታቸውን ገልጸዋል። በዚህም የተነሳ ኮሮና ቫይረስ ከሚያደርሰው ጥፋት በላይ የደም እጥረቱ በሰዎች ላይ የከፋ ችግር ሊያደርስ ይችላል ያሉት፣ ችግሩንም ለመፍታት ቋሚ የደም ባንክ ባለባቸው እንደ ባህር ዳር፣ ጎንደር፣ ደሴና ሌሎች ጣቢያዎች ላይ ህብረተሰቡ ደም በመስጠት እንዲተባበር ኃላፊው ጥሪ አቅርበዋል። በሌላ በኩል ዩኒቨርሲቲዎች፣ ትልልቅ ፋብሪካዎችና የመንግስት ተቋማት ችግሩን በመገንዘብ የደም ባንክ አገልግሎት ሰራተኞች ከለጋሾች ደም እንዲሰበስቡ ፍቃድ እንዲሰጡ ጠይቀዋል።
አሁን ላይ ወደ የትኛውም ተቋም ገብቶ እንደከዚህ ቀደሙ ደም ለመሰብሰብ ችግር እንደሆነባቸው የገለጹት አቶ ምክሩ ለኮሮና ቫይረስ የሚሰጠው ትኩረት ጥሩ ቢሆንም በሆስፒታሎች አስቸኳይ ደም የሚፈልጉ ወላድ እናቶች፣ የመኪና አደጋ የገጠማቸው ዜጎችና ሌሎችም ቀዶ ሕክምና የሚያስፈልጋቸው በመኖራቸው አንዱን ገድሎ አንዱን ማዳን እንዳይሆን በጥንቃቄ ደም የሚሰበስቡበትን ሁኔታ የተቋማት ኃላፊዎች ቢያመቻቹ የተሻለ እንደሚሆን ነው ያስገነዘቡት። አሁን ያለው የኮሮና ቫይረስ ችግሩን ለመፍታት የተወሰደው እርምጃ ለ2 ሳምንታት እንኳን ይራዘም ቢባል ኮሮና ከሚገድለው ሰው በላይ በደም እጦት የሚሞተው ሊበልጥ እንደሚችል ግምታቸውን ተናግረዋል። እንደ ሰቆጣ ባሉ አካባቢዎች ከአሁኑ የደም እጥረት እንደተፈጠረና በዚህም የተነሳ ወደ መቀሌ refer እያሉ መሆኑን የተናገሩት። ካለው የደም እጥረት አንጻር የቀዶ ሕክምና ስራዎች ለ2 ወራት እንዲራዘሙ የማድረግ መፍትሄዎች እየተወሰዱ መሆኑን፣ ይህ የሆነውም ካለው ችግር በመሆኑ መፍትሄ እንዲገኝ ህብረተሰቡ ደም የመለገስ ልምዱን እንዲቀጥል ነው የጠየቁት። ምስጋናው ብርሃኔ እንደዘገበው። የኢትዮጵያ ቀይ መስቀል ማህበር ለኮሮና ቫይረስ መከላከያ 20 ሚሊዮን ብር መደበ። የኢትዮጵያ ቀይ መስቀል ማህበራት ዋና ጸሐፊ ዶክተር መሸሻ ሸዋረጋ በሰጡት መግለጫ ማህበሩ የኮሮና ቫይረስ ስርጭትን ለመከላከል የሚውል 20 ሚሊዮን ብር መመደቡን አስታውቋል። ማህበሩ የቫይረሱን ስርጭት ለመከላከል ዓለም አቀፍ የቀይ መስቀልና ቀይ ጨረቃ ፌዴሬሽን እንዲሁም ከእህት ማህበራት ጋር በመሆን የተለያዩ ተግባራትን እያከናወነ መሆኑን ገልጿል። በዚህም 5000 የፊት መሸፈኛ ማስኮች፣ 6000 የ surgical ጓንቶች፣ 1500 የሕክምና ጫማዎች፣ 1000 የፕላስቲክ የፊት መከላከያና 5000 መለያ ጋውኖችን ለመግዛት መታቀዱን ዶክተር መሸሻ ገልጸዋል። በተጨማሪም ከ500 በላይ አምቡላንሶች አስፈላጊውን የሕክምና ቁሳቁስ ተሟልቶላቸው ዝግጁ ሆነዋል ነው ያሉት። ማህበሩ የቫይረሱን ስርጭት ለመከላከል በፌዴራልና በክልል ያሉት ቅርንጫፍ ጽሕፈት ቤቶቹን በማስተባበር እየሰራ መሆኑን ተናግረዋል። የማህበሩ በጎ ፈቃደኞች ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመሆን የአየር ማረፊያ ከአጎራባች ሀገራት ወደ ኢትዮጵያ መግቢያ ኬላዎች ለሚገቡ ሰዎች የሙቀት ልየታ እየሰሩ መሆኑን ገልጸዋል። እንደ ዶክተር መሸሻ ገለጻ የማህበሩ አባላት የጤና ሚኒስቴርና የክልል ጤና ቢሮዎች ባቋቋሟቸው አብይና የቴክኒክ ኮሚቴዎች ውስጥም በመሳተፍ ላይ ናቸው። ማህበሩ ከ4000 በላይ ለሚሆኑ ከባለድርሻ አካላት ለተውጣጡ ባለሙያዎች የግንዛቤ ማስጨበጫ ስልጠና መስጠቱንም የኢትዮጵያ ዜና አገልግሎት ዘግቧል። ጥረት ኮርፖሬት ኮሮናን ለመከላከል ከ1000 በላይ የአፍና የአፍንጫ መሸፈኛ እያመረተ መሆኑን አስታወቀም። ባህር ዳርና ኮምቦልቻ ጨርቃጨርቅ ፋብሪካዎች የኮሮና ቫይረስ ስርጭትን ለመከላከል የሚያግዙ የአፍና የአፍንጫ መሸፈኛዎችን እያመረቱ መሆናቸውን አስታውቀዋል። ጥረት የኮሮና ቫይረስ ስርጭትን ለመከላከል በባህር ዳርና ኮምቦልቻ ጨርቃጨርቅ ፋብሪካዎቹ የአፍና የአፍንጫ መሸፈኛ በማምረት በአነስተኛ ዋጋና በነጻ ለማህበረሰቡ ለማከፋፈል ስራ መጀመሩን የየኩባንያዎቹ ስራ አስኪያጆች ገልጸዋል። የባህር ዳር ጨርቃጨርቅ ፋብሪካ ተወካይ ስራ አስኪያጅ አቶ ይታየው አጥናፉ እስካሁን ከ2000 በላይ የአፍና አፍንጫ መሸፈኛ መመረቱን ገልጸዋል። የመግዛት አቅም ለሌላቸው የባህር ዳርና አካባቢዋ ነዋሪዎች በነጻ እንደሚያቀርብም አስታውቀዋል። ይህም ከፋብሪካው ማህበራዊ ኃላፊነቶች አንዱ እንደሆነ ተወካይ ስራ አስኪያጁ ገልጸዋል። የበሽታውን የመስፋፋት ሁኔታ ከግምት ውስጥ በማስገባት ምርቱን በቀን በ3ና 4 እጥፍ ለማሳደግ እንደታሰበም አስታውቋል። የአፍና የአፍንጫ መሸፈኛ ጨርቁ ዋጋ በፋርማሲዎች ከሚሸጠው እጅግ ያነሰ እንደሆነም አቶ ይታየው ተናግረዋል። የኮምቦልቻ ጨርቃጨርቅ ፋብሪካ በበኩሉ ከ100,000 በላይ የአፍና የአፍንጫ መሸፈኛ በማምረት ለማህበረሰቡ በነጻና በአነስተኛ ዋጋ ለማቅረብ እየሰራ መሆኑን ነው የገለጸው። የኩባንያው ስራ አስኪያጅ አቶ ሙስጦፋ ጀማል ፋብሪካው ምርቶቹን የሚያዘጋጀው በክልሉ ጤና ቢሮ ባገኙት ጥራት ደረጃ ምክረ ሀሳብ መሰረት መሆኑን አስታውቀዋል። በኢትዮጵያ 3 ተጨማሪ ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። በኢትዮጵያ 3 ተጨማሪ ሰዎች በኮሮና ቫይረስ እንደተያዙ መረጋገጡን የጤና ሚኒስቴር ገልጿል። አንድ የ44 ዓመት ጃፓናዊ ዜጋ፣ አንድ የ85 ዓመት ኢትዮጵያዊና አንድ የ39 ዓመት ኦስትሪያዊ ዜጋ በተደረገላቸው የሕክምና ክትትልና የላብራቶሪ ምርመራ ኮሮና ቫይረስ ተገኝቶባቸዋል። ይህንም ተከትሎ በሀገሪቱ ቫይረሱ የተገኘባቸው ሰዎች ቁጥር ወደ 9 አድጓል። በኢትዮጵያ በኮሮና ቫይረስ ተይዘው የሕክምና ክትትል እየተደረገላቸው ከነበሩት ውስጥ አራቱ የሕክምና ምልክቶችን ማሳየት ያቆሙና በደህና ሁኔታ ላይ እንደሚገኙ ሚኒስቴሩ ማሳወቁ ይታወቃል። የኮሮና ቫይረስ ወረርሽኝ የመከላከል ዘመቻ ጤና ባለሙያዎች ግንባር ቀደም መሆናቸውን ጠቅላይ ሚኒስትር አብይ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሕዝብን ያገለገሉ ጤና ባለሙያዎችን ጀግኖች ሲሉ አወድሰዋል። የጤና ባለሙያዎች ሕዝብን ከስቃይ ለመታደግ አያሌ መስዋዕትነት ከፍለዋል ያሉት ጠቅላይ ሚኒስትሩ በሁሉም የጦር ግንባሮች ከመከላከያ ሰራዊት ጎን ተሰልፈው ለሀገሪቱ ድንበር መከበርና ለሉዓላዊነት መረጋገጥ ሕይወታቸውን ሰውተዋል ብለዋል። እኛ ጤና እንድንሆን ሁሉም ጤና ይሁን በሚለው መርህ መሰረት ሀገርንና ሕዝብን ወክለው በኢቦላ ወረርሽኝ ወቅት ከ150 በላይ የሚሆኑ የጤና ባለሙያዎች ወደ ዲሞክራቲክ ኮንጎ በመጓዝ አፍሪካውያንን በማገልገል በድል መመለሳቸውን የቅርብ ጊዜ ትውስታ መሆኑን ጠቅሰው ተደምረን የማንሻገርበት ፈተና፣ ተባብረን የማናልፈው መከራ አይኖርም ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ በሀገር አቀፍ ደረጃ የተጀመረውን የኮሮና ቫይረስ ወረርሽኝ የመከላከል ዘመቻ የጤና ባለሙያዎች ግንባር ቀደም ተሳታፊ በመሆን እስካሁን ላከናወኑት አኩሪ ገድል በኢፌዴሪ መንግስት እና በራሳቸው ስም ምስጋና አቅርበዋል። ፈተናውን በድል መወጣት እስኪቻል ድረስ መንግስት ሁሉንም ኃይሎች አስተባብሮ ከጤና ባለሙያዎችና ከቤተሰቦቻቸው ጎን እስከ መጨረሻው የሚሰለፍ መሆኑን ገልጸዋል። ወረርሽኙ በሀገሪቱ ኢኮኖሚያዊ እንቅስቃሴ ላይ ሊያስከትል የሚችለውን ተጨባጭ ጉዳት ፈጥኖ በመለየት የሚቻለውን ሁሉ ለማድረግ መንግስት እንቅስቃሴ የጀመረ መሆኑንም ጠቅላይ ሚኒስትር ዶክተር አብይ ጠቅሰዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ብሪታንያ ውስጥ በኮሮና ቫይረስ የተነሳ ታማሚዎች ቁጥር ማሻቀቡን ተከትሎ የአገሪቱ ተመራማሪዎች የወረርሽኙን ሕመም ሊያስታግስ የሚችል ጸረ ህዋስ በመፍጠር ተስፋ ፈንጥቀዋል። ግኝቱን ይፋ ያደረጉት ኦክስፎርድ ሻየር ግዛት ሃርዌል በተሰኘ ስፍራ ዲያመንድ ተብሎ በሚጠራ ለትርፍ የተቋቋመ ድርጅት ውስጥ የሚሰሩ ምሁራን ናቸው። የተመራማሪዎቹ ግኝት እንደ አውሮፓ አቆጣጠር በ2002 ላይ ቻይና ውስጥ የተከሰተውን የከፋ አጣዳፊ የመተንፈሻ ህመም ለመመርመር ውሎ የነበረውን ደም መመርመሪያ ኤክስሬ ማሽን በመጠቀም ላይ ያተኮረ ነው። ማሽኑ ከፍተኛ ብርሃን በመጠቀም ህመምተኛው ደም ውስጥ ቫይረሱ መኖር አለመኖሩን የሚያረጋግጥ መሆኑ ተጠቅሷል። ተመራማሪዎቹ ጥናታቸውን እንደ መነሻ የተጠቀሙት እንደ አውሮፓ አቆጣጠር በ2004 ላይ በሳርስ ቫይረስ ተይዞ የነበረ ህመምተኛ የተፈጥሮ በሽታ መከላከል ኃይሉ ቫይረሱን እንዴት እንዳጠፋው በመከታተል ነው። የዲያመንድ ድርጅት የስነ ህይወት ዘርፍ ምክትል ፕሬዚዳንት ፕሮፌሰር ግዋይንዳፍ ኢቫንስ ሳርስና ኮቪድ ተመሳሳይ የኮሮና ቫይረስ ዝርያዎች መሆናቸውን ህመሙን ለማስወገድ ፍንጭ ሰጥቶናል ብለዋል። ዘገባው የዴይሊ ሜል ነው። አድማጮቻችን፣ ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ሰላም።